ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልን ተመልካቾቻችን፣ ቀደም ባለው ፕሮግራማችን ከንግዱ ማህበረሰብ ጋር ሰፋ ያለ ውይይት ማካሄዳችን ይታወሳል። በዚህም ውይይት አዲስ አበባ ውስጥ ስላለው የንግድ እንቅስቃሴ ከንግዱ ማህበረሰብ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። ከዚህም በተጨማሪ የመንግስት ተወካዮች ለችግሮቹ የተወሰዱ ያሉ እርምጃዎችንና ጅምር እቅዶችን በተመለከተ መረጃ እንዲሰጡ በማድረግ አስተማሪ ውይይት ከንግዱ ማህበረሰብ ጋር ማድረጋችንን በክፍል አንድ ፕሮግራማችን አይተናል። በሌሎች ዝግጅቶች የተነሳ ክፍል ሁለት ፕሮግራምን በወቅቱ ማስተላለፍ ባለመቻላችን ይቅርታ እየጠየቅን በአዲስ አበባ ንግድ እንቅስቃሴ ዙሪያ ለተነሱ ጥያቄዎች የመንግስት ምላሽ የያዘውን ቀጣይ ክፍል እነሆ ዛሬ ተጋብዙልን ብለናል። መልካም ቆይታ።
ኑሮና ቢዝነስ።
ምንድን ነው ችግራችን? ቦታ ተሰጥቶን አምርተን አለ እያመረትን ነው። ከዛ ተደራጅተን እየሰራን ያለ ነው። አሁን እኛ ችግራችን ምርቱን እናመርታለን። መሸጫ ቦታዎች፣ ማሳያ ቦታዎች የሉንም። እነሱ እንደሚሉት እኛ የምናውቀው እንግዲህ የቅርቦቻችን ሰዎች ነው። በወረዳ ደረጃ የሚያደራጁን ሰዎች ናቸው የምናውቃቸው። አንድ ሰው ማምረቻ ቦታ ከወሰደ ማሳያ ቦታ አይሰጠው የሚል ሕግ አለን። ማሳያ ቦታ ሌላ ነው፣ ሌላ ሰው ነው የሚደራጀው። ማምረቻ ቦታ ሌላ ሰው ነው የሚደራጀው። እና ሕጉ ደግሞ የገበያ ትስስር የሚባል ነገር አለ። አሁን እዛ ጋር ለሻጮች ያን ቦታ ሲሰጡ ከኛ ከአምራቾች ወስደው እንዲሸጡ ነው የሚደረገው። እና እነዛን ሰዎች የሚያስተሳስሩ ደግሞ ባለሙያ የተቀመጡ አሉ፣ በየቢሮው ማለት ነው። መጥተው ነው የሚያዩን፣ ያዩናል፣ ግን ነጋዴውን አያመጡልን። እናንተ ተገናኙ የሚባል ነገር አለ። ነጋዴው ደግሞ ሲገናኝ አሁን ለምሳሌ የሆነ መሸጫ ቦታ ቢኖረው የሆነ እድሉን ለመሸጥ ሲያገኝ ያ ሽያጭ ቦታ ላይ ያለ ሰው ከኛ ከመውሰድ ይልቅ የሚቀናው ውጪ መግዛትን ነው። ውጪ ሲገዛ ሲባል ደግሞ አሁን ህገወጥ ነው የሚሰሩ ሰዎች አሉ። እኛ ንግድ አውጥተናል፣ ቫት ተመዝጋቢዎች ነን፣ እዛ ቦታ እየሰራን ነው። በየጉራንጉሩ አሁን መሬት ቆፍሮ እታች መስራት ነው የቀራቸው። ቆጥ ይሰራል፣ ይከራያል፣ ይገባሉ፣ ያመርታሉ። በቀጥታ ከነዛ ሰዎች ናቸው። ለምን በደረሰኝ አይገዙም? ሲገዙ እኛ ጋር ደረሰኛል ስንሸጥም ማለት ነው። ለምን ለገቢዎች ስንከፍል ግዴታ የሸጥንበት ደረሰኝ ያስፈልጋል።
በደረሰኝ ካልሆነ ደግሞ ይረክሳል አይደል?
ይረክሳል። አሁን ያ ነገር አሁን ትንሽ ደህና ነው የምለው ነገር መንገድ ላይ የመያዝ ነገር አለ። ይሄ ምርት ኬት አመጣኸው፣ ኬት ገዛ የሚባል ነገር አለ። ደረሰኝ ካለዛ ያ ዕቃ ይወረሳል። እንደዚህ አይነት አጋጣሚዎች እኔ ላይም ስለገጠሙኝ ነው። እኔ በንግድ ፍቃድ አልፋለሁ፣ አምራች ነኝ፣ እንደዚህ እንደዚህ ነው፣ እዚህ ቦታ ላደርስ ነው በሚል ማለት ነው። እኛውን ገበያ ነው ችግራችን። ባዛሮች ይዘጋጁልን ነበር በፊት ማለት ነው። ጥሩ ነበር። በቃ የሆነ አካል እየተነሳ የሆነ መፈክርን ይዞ እየወጣ እንታወቅ ነበረ። አሁን ላይ ግን እንቁጣጣሽ ሰርተናል፣ 3 ወር ተቀምጠናል። ፊታችን ብዙ የሚጠብቁ ወጪዎች አሉ። ይሄን ነገር በምንጠይቅበት ጊዜ ያም ነገር ሊፈጠር የቻለበት አንዳንድ ከምናውቃቸው ነገሮች ኪራይ ሰብሳቢነት እየበዛ ነው። በጣም በጣም አንድ ጠረጴዛ ላይ 2000 3000 ከፍለን የምንገባበት ጊዜ አለ። ለአንድ ጠረጴዛ በቦታ ማለት ነው። ይሄ ነገር እያስቆሙልን ነው። አቶ ገመቺስ ቢሮ ከአንድም ሁለት ጊዜ ሄደናል፣ ምክትላቸውም ጋር ሄደናል። እነዚህ ነገሮችን ለማስቆም ማለት ነው። እኛ አምራቾች እየታየን አደለም። በቃ እኛ ወጥተን የምንታይበትን መድረክ የምንታይበትን የገበያ ትስስር ቢደረግልን ነው የምለው።
የተሰማራሁበት የስራ ዘርፍ agro processing ነው። ይህንን ስራ እየሰራሁ እያለሁ በምሰራው ምርት ጥራት መሰረት በማድረግ የማምረቻ ቦታ ተሰጠኝ። የማምረቻውን ቦታ ተረከብሁኝ። ሆኖም ግን ማምረቻ ቦታዎች በጥናት የተሰሩ አይደሉም። እንዲሁ በማይፈለጉ ቦታዎች ላይ እየተገነቡ ገዢም የማይመቸው፣ እኛም ምርት ከገበያ ወስደን process አድርገን ለማምረት የማይመቻች ቦታ ነው። የሽንት ቤት ችግር አለ፣ የመብራት ችግር አለ፣ በአካባቢው ዙሪያው ላይ ያለ የንጽህና ችግር አለ። ስለዚህ ምርታችን አሳድገን በከፍተኛ ደረጃ ለኤክስፖርት ማቅረብ የሚገባንን ያህል ማግኘት አልቻልንም። ስለዚህ አገሪቱ የምትፈልገው የግብርና ውጤቶች የሆኑትን value added አድርጎ ጨምሮ በተሻለ ለውጭ ገበያ ማቅረብ ነው። አይተነዋል። በአብዛኛው ሴቶች ነን ለኤክስፖርት ገበያ በፌዴራል አነስተኛና ጥቃቅን ማኒፋክቸሪንግ ዘርፍ ላይ ተሰማርተን የሄድነው እና በተለያየ አጋጣሚ ሄደናል። በአብዛኛው ሴቶች ነን ደፍረን የምንገባው በስራው ላይ፣ ግን ይሄ ሁሉ ተጽዕኖ እያለብን ነው። ስለዚህ የሚሰሩ የማምረቻ ቦታዎች፣ የመሸጫ ቦታዎች ተመቻችቶ ምርቱ እንዲመረት በንጽህና፣ ሁለተኛ ገዥም የሚኖርበት አካባቢ ሆኖ መሰራት አለበት። ስለዚህ እኛ በስራው ላይ ገብተናል፣ እየሰራን ነው። ወደ ኋላ የምንለውም የለም። ግን ያለውን ከክፍለ ከተማዎች ጋር አብረን እየታገልን ነው። አሁንም ያሉት የክፍለ ከተማ አካሎች ከአቅማቸው በላይ ብዙ ነገር አለ። መብራት ከገባ አመት ሆኖታል። ግን መስመር ተገናኝቶ መብራት ልናገኝ አልቻልንም። ስለዚህ በዛ ቦታ የቤት ኪራይ እንከፍላለን። እንደገና ደግሞ ቤታችን ላይ ምርት እናመርታለን። ስለዚህ ሁለት ቦታ ሆኖ መስራት ምን ያህል ለውጤት ወደኋላ እንደሚያደርገን መገንዘብ ቀላል አይደለም። ስለዚህ ይሄ ያለበትን ሁኔታ እንዲታይልን።
እነዚህ አካላት ምርት ሲያመርቱ display unit ያለባቸው ቦታዎች ላይ መኖር አለበት። ይህም ባለቤት ሆኖ manage እያደረገ ያለው shed የሚሰጠው የጥቃቅንና አነስተኛ ልማት ኤጀንሲ ነው። ከነሱ ጋር በሚኖሩ መድረኮች ላይ ሰፊ ውይይት ማድረግ ይጠይቃል። Display shop ኦቹን ከህብረተሰቡ ጋር የማስተዋወቅ ስራውም ስራ ይፈልጋል። ሰውን ወደ display እንዲመጣ እንጂ display ኡ ወደ ሰው እንዲሄድ ማሰብ የለብንም። የውጭ ባዛር ኤግዚቢሽን ስርዓቶች መታሰብ የለባቸው፣ መቀነስ ስላለባቸው። ስለዚህ የ display shop ኦችን የማስፋት የማብዛት ስራው በጥቃቅንና አነስተኛ ልማት ኤጀንሲ በኩል የሚፈጸሙ ተልእኮች ናቸው። በጋራ issue ዎቹን በምናገኘው መድረክ እኛም እናነሳለን፣ እናንተም ከነሱ ጋር መነጋገር ነው። ወንበር ቅድም እህት ያነሳችው በእኛ የተያዙ እስከ 2000 3000 የሚሸጡ ነገር ግን በጥቃቅንና አነስተኛ ኤግዚቢሽን ልናደርግ ነው የሚል ስሜት ይዘው የሚወጡ አካላት አሉ። So ይህንን በስርዓት ነው ማስተካከል። መጀመሪያ system መዘርጋት ያስፈልጋል። የኤግዚቢሽንና ባዛር የሚከናወንበት መመሪያ finalized ሆኗል። በዛ መመሪያው ላይ ውይይት ተደርጎ ወደ ስራ እንዲገባ ተደርጓል። በዛ መሰረት ነው በአመት በበዓላት ወቅት አራት ጊዜ 10ሩም ክፍለ ከተማ በተደራጀ አግባብ በተመረጡ ቦታዎች ላይ ኤግዚቢሽንና ባዛር ለጥቃቅንና አነስተኞች ማድረግ አለባቸው። ከዚያ ውጭ ግን በየቦታ መንገድ እየተዘጋ የተጀመረው ተልዕኮ መቆም አለበት ነው። ያልቆሙ አሉ። እነዚህን ከደንብ ማስከበር ጋር በመሆን የፖሊስም ኃይላት ሆነው ቁጥጥሩን በደንብ እንዲያጠናክሩ አድርገናል። ከማምረቻ ቦታዎች ጥያቄ ጋር በተያያዘ የጥቃቅንና አነስተኛ ዘርፉ ላይ የሚነሱ issue ዎች ናቸው፣ እኛ ጋር አይደለም። ለማምረቻ ሰጥተው display የሚከለክሉበት ስርዓት አይኖርም። የት ያድርጉት? ያመረቱትን የት መውሰድ አለባቸው? So then ይሄን የጥቃቅንና አነስተኛ መመሪያ ደንቦቹ ላይ ያሉት ክፍተቶች ካሉ ከቢሮ ጋር ተነጋግሮ solution እንዲሰጡ የማድረግ ነው። Almost እንደ ንግድ ቢሮ ፍቃድ የመስጠት ስርዓት እንጂ እነዚህን ነገሮች የማመቻቸት ስርዓት የለም። አብዛኛው ጥያቄዎቹ እነዚህ ናቸው።
አንድ ደግሞ agro processing የጠየቁ ነበረ፣ ቦታ በትክክለኛው ቦታ ይሰጣል።
ሁለቱ አንድነት ስለሆነ ማለት ነው። የጥቃቅንና አነስተኛ ዘርፍ ላይ እንጂ ከእኛ ጋር የሚያገናኘው አይደለም። ለዛ ብዬ ነው። Anyway ችግሮቹን እኔም አነሳለሁ፣ እናንተም ግን ከቢሮ ጋር communicate የማድረጉ ስራ መቀጠል አለበት።
ኑሮና ቢዝነስ።
ባለፈው በዶላሩ ምክንያት የዋጋ ቁጥጥር ይደረግ የሚል የተለያዩ በሚዲያ ተነግሯል። ከሳቸው ቢሮ ሰራተኞች ጀምሮ የሚነገረው ነገር ምንድን ነው? የበላይ አከፋፋዮች ምንም ዋጋ አልጨመሩም ተብሎ ይነገራል። እና በተለይ ሚዲያው ማነው ከባለስልጣኖች የሚነገረው ነገር ተጨባጭ እውነት ህብረተሰቡንም የሚያረካ ነጋዴውን ህብረተሰብን የሚያረካ መልኩ ቢቀርብ በጣም ጥሩ ነው። እና ሌላው ደግሞ ትልቁ ታች ያለው የነጋዴ ችግር ወደ ገቢዎች system እኮ መግባቱ ለነጋዴው ጠቀሜታ እኮ አለው። ለነገር ግን መርካቶ ያለው ምሽግ ባለስልጣኖች መድፈርና ማንኳኳት ስላልቻሉ እታች ከዚያ ምንም ዕቃ ማግኘት አልተቻለም። ወንድሜ አሁን ሄደው ሁለት ጊዜ ከጠየቁ፣ ሁለት ሱቅ ክብሪት አለው ብለው ከጠየቁ እንዲህ ብለው ያውና ቅድም አለ ብሎ የነበረው ሁለተኛ ደግሞ ሲሄዱ no አሁን አለ ብለኝ አይ ቀድሞ ረስቸው ነው ከሊ ወስዶታል የሚል መልስ ነው የሚሰጠው። ስለዚህ ታች ያለው ነጋዴ በጣም ግራ ተጋብቷል። ግራ ስለተጋባ አንደኛ በገቢዎቹ በኩል ያለው ጫና ይህ ነው ተብሎ መለኪያ በሌለው መልኩ ስለሆነበት፣ እንደገና ደግሞ በዚያው ላይ ኑሮ ነውና ወደ ስራ ልመለስ ብሎ ቢፍጨረጨር ለቤተሰቦችና ልጆቹ አስቦ ሊፍጨረጨር ቢል ደግሞ ያለው system የተዘጋ በመሆኑ እጅግ ግራ ተጋብቷል። አንድ እንደው ምሳሌ ልጥቀስ። ምንድን ነው፣ ንግድ ቢሮ እታች በመንገድ ላይ የሚነግዱትን ነጋዴዎች ልመዝግብ ብሎ ይሄዳል። መንገድ ላይ የሚነግዱት አሉ አይደለም? ሊነግድ ብሎ የሚሄድበት ጊዜ እኛ ዘንዳ በመቶ የሚቆጠረው ነጋዴ ሱቁን እየዘረጋ ሸራ ይዞ ቀረበታች። ይሄ ማረጋገጥ የምትችሉትን ነው እንደ ሚዲያ የምነግራችሁ። ለምንድን ነው ብለን ስንጠይቅ እላይም ሊያሰራን አልቻሉም። ስለዚህ ይሄኛው የተሻለ ከሆነ ለምን በዚህ አንሞክርም ተባለ። እስከዚህ ድረስ ነው እየተካሄደ ያለ ማለት ነው። ሌላውን ወደ ስራ መንግስት እየጣረ ሌላው አካል ደግሞ ስራን የሚመነጥር ከሆነ እኔ ምን እንደሆነ ትርጉሙ ሊገባኝ አልቻለም። ነጋዴው ህብረተሰብ ከግለሰቦች ሱቆችን ይከራያል። ሱቆችን ይከራይና ለንግድ ጽሕፈት ቤቱ ሰጥቶ ንግድ ፈቃዱን ያወጣል። ንግድ ፈቃዱን አውጥቶ አሁን ሊያድስ በሚሄድበት ጊዜ ንግድ እንትን ውልህን አድስ ከባለቤቱ ይለዋል። ባለቤቱ ደግሞ ይለዋል እኔ እንደዚህ አከራይቻለሁኝ ካልፈለኩኝ ሄጄ አቋርጫለሁ ማለት ይችል የለም ወይ የሚል ምክንያት ይፈጥራል። አንደኛው ምክንያት ዋጋ ለመጨመር ነው፣ ከሄደለት ሌላ ለማከራየት ነው። ሁለተኛው ምክንያት ደግሞ ውልና ማስረጃ ለምን ስዬ እንከራተታለሁ ከአንተ ጋራ፣ ከፈለክ እኔ በጽሁፌ ከነመታወቂያ በማመልከቻ ጽፌ ልሰጥህ እችላለሁ ለቀበሌው ለንግድ ጽሕፈት ቤት፣ ካለዚህ አልሄድም እየተባለ ደግሞ አሁን ንግድ ፈቃዱን አንዴ ለማደስም አንዱ ትልቅ ችግር ስለሆነ በጽሕፈት ቤቱ በኩል ይሄ ነገር ቢታይ ለማለት ነው። አመሰግናለሁ።
ከክልል የሚመጡ እቃዎች ደረሰኝ የላቸውም። ብዙዎቹ አትክልትም፣ ጤፍም፣ እህልም የተለያዩ ነገሮች የላቸውም። ደረሰኝ የሚፈጠረው አዲስ አበባ ሲደረስ ነው። ደረሰኝ ደግሞ የሚፈጥሩት የእኛ ነጋዴዎች አሁን በዚህ በገቢ ግምቱ እየተዋከቡ ስለሆነ ደረሰኝ ያላሳተሙ አሉ። ደረሰኝ የሌላቸውን ነገር በደረሰኝ እንዲገዙ ያልተዘጋጁ አሉ። በዚህ ምክንያት የግብአት መቆም ደረጃ እየደረሰ ነው። ከተማ አድርሰው ደረሰኝ ስለሌላቸው ጭነው የሚወጡ አሉ። እነኚህ ነገሮች ንግድ ቢሮ እንዴት ነው የሚያየው? የእናንተ ተቆጣጣሪዎችም እሳት ማብረድ ሳይሆን እሳት ነው የሚጭሩት። ቁጥጥር ነው፣ በቃ ተቆጣጠሩ ተብለናል፣ መመሪያ ተሰጥቶናል፣ ያለ ደረሰኝ አሸጡም አገዙም ብለው ወከባ ሲፈጥሩ ይታያልና እንዴት ነው የምታዩት ነው። ሌላው ከተማችን ውስጥ የነጋዴውን ወይ ደግሞ የቢዝነሱን አቅጣጫ እያሳተ ያለው ገቢዎች ቢሮ ነው። ገቢዎች clearance አይሰጥም። አሁን ብዙ ቅሬታ ስለቀረበ ቅሬታውንም ደግሞ ፈቶ መብት አልሰጠም እስካሁን። ዛሬ supervision እየሰራ ነበር። አቃቂ አካባቢ አንድ ወረዳ ላይ 1050 ነጋዴ አለ። እስካሁን clearance ወስዶ ያደሰው 100 ሰው ነው፣ 100 ነጋዴ። ምንድነው ምክንያቱ ስንል clearance አልተሰጠንም፣ ቅሬታ አልተፈታም። ስለዚህ ገቢዎች ስላላስተናገዱ ንግድ ቢሮ ደግሞ ፈቃድ ማደስ አልቻልኩም አለ። ምን እንደሚጠብቀው አሁን እንግዲህ ገቢዎች ጠንከር ያለ ግልጽ ያልሆነ ውሳኔ ይወስናሉ። የበላይ አካሎች የሚሉት ነገር አለ። የታችኞቹ ደግሞ በየቀኑ ሰልፍ ነው። ስለዚህ ቢዝነሱን የሚዘጋ አቅጣጫዎች እየበዙ ነው ያሉትና ከገቢዎች ጋር ያላችሁ ጥምረታዊ አሰራር ምን ይመስላል? መብቴ ለመስጠት በጋራ መስራቱ ላይ ያሉትን ችግር እንዴት ነው የምትፈቱት ለማለት ፈልጌ።
አብዛኛው ያልተነሳ ጥያቄ ነው የማነሳው። አብዛኛው እኔ ምግብ አቅራቢ ነኝና ብዙ ችግሮች አለበት በምግብ ላይ። ምንድነው አትክልቶች፣ ፍራፍሬና አትክልት አብዛኛው ግማሹ ታክስ አለው፣ ግማሹ ታክስ የለውም። በዛ ላይ ደግሞ በንግድ ፍቃድ ሳይሆን የሚሰሩ በማንጃ ፈቃድ ናቸው። ከአንድ ገበሬ አምጥቶ በማንጃ ፈቃድ ሽጦ የሚሄድበት አለ። አንተ ግን ንግድ ፈቃድ ይዘህ ሕግ ስለተቀበልክ ለስራ ተቸግረህ ቆመሃል። በዚህ ላይ ደግሞ አልኮሎች እና ጫቶች ያለ ቫት ይሸጣሉ። ቲማቲምና ሽንኩርት በአንድ ቀን የሚበላሹ ግን ቫት add አድርገህ ትሸጣቸዋለህና በዛ ላይ የንግድ ማህበረሰቡ በጣም ተቸግሮ ነው ያለው። ሁለተኛ ደግሞ የኑሮ ውድነት እያመጡ ነው እና ከሌሎች ሀገሮችም እንደጠየቅነው ታክስ ሊኖራቸውም ይችላል፣ ላይኖራቸውም ይችላል። እንደየሀገራችሁ አንዳንድ ሀገሮች ታክስ ያላቸው ታክሱ ምግብ ስለሆነ ቅናሽ ነው። እዚህ ጋር ኢትዮጵያ ውስጥ ግን ወርቅና ምግብ እኩል ነው ታክስ የሚከፈላቸው ያለው። እንዴት ነው? በዛ ላይ በአንድ ቀን የሚበላሽ። ሁለተኛ ለገቢዎች የሚጠይቀው ስራ ተቀበሉና ሪፎርም ግቡ ተብሎ ሪፎርም ከተቀበልክ በኋላ reject ይደረጋል። Item በ item ሰርተህ አምጣ ይባላል። Vegetable fresh ባዛር የሚበላሽ የአንድ ቀን እድሜ ያለው ነው። እንዴት ብለህ ነው item በ item የምታስገባው? አብዛኛው ህጉን የተቀበለ ነው ሰው እየተበደለ ያለው፣ ወደ መዝጋት እየዞረ ነው ያለው። ንግድ ማህበረሰብ በጣም አማሮ ነው ያለው። እኔ ጎረቤት ላይ ታክስ የለም፣ እኔ ጋር ታክስ አለ። ስለዚህ ይሄ እንዴት ነው? የት ሀገርስ እንደዚህ አይነት ህግ አለ? ንግድና ውልድ ያንተ ልጅ አይዳላም፣ እኩል ነው። እኩል ሁነን 1 ሚሊዮን ግብር የከፈለ ለብቻው አስፋልት አይሰራለትም፣ ሆስፒታል አይሰራለትም። 10 ብር ያስገባም ህግ ተቀብሏል፣ እኩል ኢትዮጵያዊ ነው። ወይ ታክሲ ሁሉም ሰው ለምን አይሰበስብም? ወይ ደግሞ ወርቅና ቲማቲም ለምን ተለያይተው አይሸቀጡም?
ኑሮና ቢዝነስ።
ደረሰኝ ጋር ተያይዞ የተነሱት ያው ዋናው ገቢዎች ነው። ገቢዎች ባለቤት ሆነው ምላሽ ይመልስበታል። ግን በጸረ ኮንትሮባንድ ውስጥ ቁጥር አንድ አድርገን አዲስ አበባ ላይ በልዩነት እየሰራን ያለ ነው። የደረሰኝ ስርዓትን መሬት ማውረድ ውጤታማ ያስደርገናል። ሰው ለሚገዛው ዋስትና ነው። እያንዳንዱ office ውስጥ ሱቅ ውስጥ ሲገባ የምትለጠፍ ነገር አለች። ደረሰኝ ሳይቀበሉ አይክፈሉ። ማን ነው ከሻይ ጀምሮ የደረሰኝ መብቱን exercise የሚያደርገው? መንግስት አቅጣጫን ቢያስቀምጥም የአፈጻጸም ችግሮች ግን በስፋት አሉ። መብቱን የሚጠይቅ አካል የለም። ምሳሌ መርካቶ ችግሩን እንናደው ብለን እንደ አመራር በመፍራት ሳይሆን አመራሩን የአቅርቦት ስርዓቱ ላይ ያሉትን አካላት እርምጃ እስከ መውሰድ ሁሉ ገባን። መርካቶ ላይ በልዩነት ስናይ ግን ምርት እየወጣ ነው። ያደረግነው ምንድን ነው? Cross checking 176 መኪኖች፣ አንዱ በጉለሌ መስመር 76 መኪና፣ በአምስቱም በር መውጫ ላይ 176 መኪኖች እንዲቆሙ ነው ያደረግነው፣ እንዲያዙ የሚወጣው መኪና ማለት ነው። Solution የለንም። ከዛ ውስጥ 114ቱ ደረሰኝ ሳይዙ ነው ምርት ይዘው የሚወጡት። Immediate እርምጃ ነው የወሰድነው። ስለዚህ መንግስት ስርዓት አስቀምጦ ስርዓቱን እያንዳንዷን ነገር መከታተል መቆጣጠር አይችልም። ሰው ህዝቡ ትግል መጀመር አለበት ማለት ነው። Even ደረሰኝ ያልሰጡትን ነጋዴዎች trace ማድረግ እንኳን አልፈለጉም። የደረሰኞቹን ቁጥር ከገቢዎች ጋር የሆነን ነው። ግለሰቦቹን ጭምር አግኝተን እርምጃ ሁሉ እየተወሰደ ነው። ክስ ተመስርቶባቸዋል። ሰው ትግሉ በመንግስት ብቻ የስርዓት ማስቀመጥ ሳይሆን ንግዱ ማህበረሰብ ሁላችንም ትግል ማድረግ ይጠይቃል። ክፍለ ከተሞች ሰብስበን ስናወያይ ክፍለ ከተሞች መርካቶ ላይ ጣት ይቀስራሉ። ደረሰኝ አይሰጡኝም። ይሄን የማንሳት መብት የለህም። ራስህ የያዝከውን ነጋዴ ደረሰኝ እንዲይዝ አስደርግ፣ አስገድድ። መጀመሪያ ሁሉም መገደድ ሲጀምር የውጩ መስተካከል ይችላል። ሀገር አቀፍ ውይይት ስናደርግ ጣት የሚቀሰረው መርካቶ ላይ ነው። ይህንን በሁለት strategic intervention መፍታት አለብን ብለናል። ቁጥር አንድ መርካቶን የአስመጮች አምባገነንነትን decentralized ማድረግ፣ ክልሎች ኦሮሚያም አማራም መቀሌም ሁሉም ክልሎች የራሳቸውን አስመጪዎች ምን ማድረግ አለባቸው? Form ማድረግ አለባቸው። መንግስት support አደርጋለሁ ብለዋል። አማራ የተወሰነ ማምረት ጀምረዋል። መቀሌም ላይ ኦሮሚያም ላይ ተጀማምረዋል። መርካቶን ምን ማድረግ ነው? ማስፋፋት፣ ሌላ መርካቶችን ማብዛት ማለት ነው ክልል ላይ። ካልሆነ በተወሰኑ አካላት በአስመጪዎች የተያዘው ቋጥኝ ሊፈርጥ አይችልም። ውስጥ ለውስጥ በህገወጥነት ይቀጥላል። ድብደባው ዝቅተኛው ህብረተሰብ ላይ ነው የሚመጣው። ስለዚህ ይህን የማስተካከል ስራ መስራት ይጠይቃል። ወደ አዲስ አበባ ግን የሚመጡ ማንኛውም አይነት ምርቶች በደረሰኝ ላይ የተመረኮዙ መሆን አለባቸው። ይህን የማስረጽ ስራው የሁላችንም መሆን አለበት። የገቢ ስራ ብቻ ብለን ልናቆመው የምንችለው አይደለም። ነጋዴውንም protect የምናደርገው በህጋዊ መንገድ ምርት አምጥቶ መሸጥ ሲጀምር ነው። So ከራሱ ከነጋዴው ከዋናው አካል ትግል መጀመር መቻል አለበት። ካልሰጠው ለምን አልሰጠኸኝም ብሎ ላየው ምርት የመጠየቁ ስራ ተጠናክሮ መቀጠል አለበት ነው።
ከዛ የሚመጡ ምርቶች ጤፍ፣ የተለያዩ አካላት የ payment voucher መስጠት አለባቸው። ነጋዴው ከሌለ ግዴታ የገዛው አካል payment voucher መስጠት አለበት። ያው የንግድ ሕጉም የሚያዘው ማለት ነው። ከአርሶ አደር ምርት ሲገዛ አርሶ አደር ደረሰኝ የለውም። ስለዚህ payment voucher ይሰጣል የገዛው አካል ማለት ነው። So መሰረታዊው ነገር እነዚህ ምርቶች ማን ጋ ነው ያሉት፣ ከየት መጡ የሚለውን ነገር ማመላከት ስለሚያስፈልግ ነው። ከዛ ደረሰኝ ስለማይመጣ ምርት ላይ ደረሰኝ አይጠየቅ፣ ቅጥቀጣ ይበዛብናል የሚሉት ነገሮች ትንሽ ቢስተካከሉ፣ በዚህ ልክ ጠንከር ካላልን ስርዓቱን ህጋዊ ማድረጉ ላይ ክፍተቶች ስለሚያጋጥሙ ነው። ከውል ጋር በተያያዘ አንዱ ውል ላይ እኛ secondary part ላይ ወጥተን መስራት አይቻልም። ያው የተወካዮች ምክር ቤት ያጸደቀው አዋጅ ነው እያስፈጸምን ያለ ነው። አዋጁ ላይ clearly አንድ ሰው ንግድ ፍቃድ ሊያመጣ ሲመጣ አድራሻ ሊኖረው ይገባል ነው። አድራሻ ውል፣ የታደሰ ውል ሊኖረው ይገባል clearly። So እዚህ ጋር የግለሰቦች በዚህ ሰበብ እየተንገላቱ ነው። ስለዚህ ሚስተር ሶስተኛው ወገን ውልህን የተወሰነ አራዝምለት ፍቃድ ማደስ እንዲችል ማለት አይችልም ተቋሙ። የሚመጣው አካል ያችን ህጋዊነት የያዘች ውል ይዞ መምጣት አለበት። በዚህ መሰረት የሚንገላቱ አካላት ካሉ ከመልካም አስተዳደር አንጻር በወረዳ ደረጃ ሰብሰብ አድርጎ ያከራዩትንም አካላት positive win win access መጠየቅ ነው እንጂ መብታቸው ነው። መብትን ማገድ መከልከል አይቻልም። አራዝሙ ማለት አይቻልም። So ከዚህ አንጻር እሷም በዚህ ልክ ብትታይ ነው።
ኑሮና ቢዝነስ።
ንግድ ፍቃድ እድሳት የሚደረገው እስከ ታህሳስ 30 ነው። ነገር ግን እስከ ታህሳስ 30 እንዲጠብቁ አናደርግም። ህጋችን ምንድን ነው የሚለው? አንድ ግብር ከፋይ ቅሬታ ላይ ካለ፣ ጉዳዩ ያልተቋጨ ከሆነ የንግድ ፍቃድ እድሳት clearance አይከለክለውም። ስለዚህ ጉዳዩ እስካልተጠናቀቀ ድረስ፣ በእኛ በኩል ቅሬታው ታይቶ ምላሽ እስካልተሰጠው ድረስ የንግድ ፍቃድ እድሳት clearance የሚከለከልበት አግባብ ስለሌለ ይህንን የመስጠቱ ስራ እንሰራለን። እነዚህ ቦታዎች ላይም ችግር ካሉ እሱን የመፍታት ስራ እንሰራለን። ይሄን ለእኛም የምንወስደው ይሆናል ማለት ነው። የሚከለከሉ ካሉ ፈጥነን ይሄንን እንዲለቀቅና ስራዎች clearance ኣቸውን በጊዜ፣ ይሄ አሁንም ወር መጨረሻ ጠብቆ፣ ታህሳስ መጨረሻ ጠብቆ ንግድ ፍቃዳቸውን እዛም ጭንቅንቅ እንዳይኖር አሁኑኑ የምንሰራው ነገር ይሆናል ማለት ነው። ሌሎቹ ከመረጃ ጋር የተያያዙ ናቸው። ለምሳሌ ከተነሱት ከዚህ ከግዢ ከመጠጥ ማከፋፈል ጋር ተያይዞ የሚነሱ ጉዳዮች ይኖራሉ። እንግዲህ የታክስ አከፋፈሉ ወይም ደግሞ የታክስ አወሳሰናችን፣ የግብር አወሳሰናችን አንደኛው በመረጃ ላይ የተመሰረተ ነው። አንዱ የአወሳሰን ስርዓትም ያለን ማለት ነው። ይሄን ስንል አንድ መጠጥ አከፋፋይ መጠጥ ብቻ የሚያከፋፍል፣ ገዝቶ ከአምራች ገዝቶ ቀጥታ የሚያከፋፍል ብቻ ከሆነ በመረጃው ላይ የተመሰረተ ነው። ውል አለው፣ በምን ያህል እንደሚሸጥ እዛ ላይ የተገለጸ ነው። በውል የታሰረ ነው። ስለዚህ ይሄ በመረጃ ላይ የተመሰረተ ነው። ግብሩን የሚጠየቀው በዚህ ልክ ነው። ከዚህ ውጭ የሚጠየቁ ግብሮች ካሉ ይሄ በቅሬታ ሂደት የሚፈታ የሚስተካከል ነገር ነው፣ መስተካከል አለበት። ነገር ግን በተጨማሪ ጥንቃቄ ማድረግ ያለብን እዚህ ላይ ችርቻሮ የሚነግዱ ከሆነ ቀጥታ የማከፋፈሉ ስራ ጎን ለጎን የሚቸረቸር ነገር ካለ ከዚህ ከመጠጥ ጋር ማለት ነው፣ እሱ ተጨማሪ ስራ ይጠይቃል፣ ተጨማሪ ገቢ ነው። እሱ በሌላ መልክ የሚታይ ይሆናል ማለት ነው። ነገር ግን purely ግን የማከፋፈል ስራ ብቻ የሚሰሩ ከሆነ ከእሱ ጋር በዚህ ሂደት የምናየው ይሆናል ማለት ነው። ከዚህ ከንግድ ፍቃድ ጋር ማን ነው ከደረሰኝ ጋር ተያይዞ የተነሳው ከንግድ ቢሮ ሰፋ ያለ መግለጫ ተሰጥቶበታል። ከዚህ የተለየ ብዙም ነገር የለኝም። ነገር ግን በከተማችን ውስጥ አሁን በስፋት እየተስተዋለ ያለው ደረሰኝ ያለመቁረጥ ችግር ነው፣ ትልቁ ነገር ማለት ነው። ደረሰኝ ያለመቁረጥ ችግር ይሄ ነው ወደዚህ ወደ ተለያዩ መረጃዎችም እያመራን ያለው ማለት ነው። ስለዚህ ሁሉም ደረሰኝ የመቁረጥ ኃላፊነት ያለበት ግብር ከፋይ ደረሰኝ መቁረጥ አለበት፣ ሕግ ያስገድደዋል። እንዲሁም ደግሞ ተጠቃሚው ራሱ፣ ገዢው ራሱ ደረሰኝ መጠየቅም ባህል ማዳበር አለብን። ይሄ እንግዲህ የገቢዎች ድርሻ ወይም ደግሞ የገቢ መስሪያ ቤት ሰብሳቢ መስሪያ ቤት ብቻ ሊሆን አይችልም። ዋናው ስራው የገቢ ስራ ቢሆንም ማለት ነው። ሁላችንም በዚህ ላይ መረባረብ አለብን። ሁላችንም በዚህ መደገፍ አለብን። ደረሰኝ እንዲቆርጡ ግፊት ማድረግ አለብን የሚል ነገር ነው ያለኝ መልእክት። በስፋት ግን ከንግድ ቢሮ የተገለጸ ነገር ስላለ ማለት ነው። ሌሎቹ ግን እነዚህ ከአገልግሎት ጋር የተነሱት ጉዳዮችን እኛ ችግሮቹን ከስር ከስር እየፈታን የምንሄድ ነገር ይሆናል ማለት ነው። ተጨማሪ ነገሮች ካሉ ደግሞ እንግዲህ በቀጣይ የምናየው ይሆናል።
በእርግጥ ቅድም እንደገለጽኩት በዚህ አጋጣሚ ነው እንጂ የምናወራ ያለ ነው።
ግብርን በሚመለከት ሰፊ መድረክ እንደሚኖረን ተስፋ እናደርጋለን። እርሶም ቃል ገብተዋል። ግን በዚሁ እያሉ ግን እነዚህ ሁለት ነገሮች ስለ ግብር ፍትሐዊነት በተለይ ደግሞ በቅርቡ በተደረገው የግብር አገማመት ላይ የገቢ ግምት ላይ ትክክል ቅድም ተገልጸዋል። እስከ በሽታም የደረሱ የህብረተሰብ አካላቶች አሉ። ትክክል ያልሆነ በዛ የክራይ ሰብሳቢነት ባህል የተንጸባረቀበት ያርግና የላርግ የተባለ አለ። ሌላው ደግሞ ቅድሚያስ ለምንድን ነው ማስጠንቀቂያው ያልተሰጠው? ወዲያው ይሄን ክፈል ተብሎ ነው አብዛኛው ነጋዴ የተነገረውና ቅድሚያ ማድረግ ማለማመድ አይቻልም ነበር ወይ? ለምሳሌ የሙከራ ጊዜ 3 ወር 6 ወር ቢሰጠው ለነጋዴውም ትንሽ እየተዋሃደው ይሄድ ነበር ህጉና ይሄ ሁሉ ጥንቃቄ ለምን አልተደረገም?
በዚህ በገቢዎች ጉዳይ ላይ ቅድም በጥቅል ጨረፍ አድርገን ያለፍናቸው ነገሮች አሉ። የራሱ ሰፊ መድረክ ያስፈልገዋል እና በሚል ነገር ግን አሁንም እንደ ማሳሰቢያ አድርጌ የማቀርብላቸው ለገቢዎችና ጉምሩክ ባለስልጣን ተወካይ አሁን በቂ መልስ እናገኛለን ወይም በዚህ እንረካለን ብለን አንጠብቅም። ያው እሳቸውም እንዳሉት ቀጣይ መድረኮች ይኖሩናል። ግን ለዛ ቀጣይ መድረክ አሁንም እንደ ግብአት ሊይዟቸው የሚገቡ ማሳሰቢያዎች ነው መስጠት የምፈልገው። ምክንያቱም ብዙ መድረኮች አሳልፈናል። በገቢዎችና ጉምሩክ ማለት በዚህ ከቀን ገቢ ግምት ተያይዞ የተፈጠሩ ችግሮች በርካታዎቹ በማስረጃ እኛ ዝም ብለን አይደለም፣ እያንዳንዱ ለምናገራቸው ክፍተቶች የወረቀት ሰነዶች ወይም ደግሞ የምስል ቅርጾች ይዘን ነው የምናወራው። ተጨባጭ ነው። ስለዚህ ብዙ ጊዜ ግን አሁን እያየ ነው ያለ ነው አእምሯችን ወደ ተቀበላቸው ነገሮች ሂደን ጊዜ የማጥፋት ጉዳይ ለቀጣይም በዚህ መልክ ተስተካክሎ እንዲቀርብልን ነው። አሁን ስለ ቀን ገቢ ግምት አስፈላጊነቱ ምንም ጥያቄ የለንም። ድሮም ጀምሮ ያውም ዘግይተዋል፣ 7 ዓመት ቆይተዋል። እስካሁን ሁለተኛና ሶስተኛ ግምት ነበር መደረግ የነበረበት። ስለ መዘግየቱ አይደለም እኛ አሁን እንዲነገረን የምንፈልገው ወይም ስለ አስፈላጊነቱ አይደለም። በመዘግየቱ በአስፈላጊነቱ ቅሬታ የለብንም። ተግባብተን ነው። ስንግባባ አሳታፊነት ነበረ፣ በቂ ውይይት ተደርጎበታል የሚለው አልተቀበልነውም፣ አልነበረም ብለን ብዙ ማስረጃ አቅርበናል። እነሱም ያምኑበታል። ውስጣቸው ቢያምኑበትም ግን ለሚዲያ ያወጡትም አንድ ችግራችን እሱ ነው። አሁን ግን ለቀጣይ መቅረብ ያለበት እነዚህ ወደኋላ ያሉ ነገሮችን መተንተን ሳይሆን ቀጥታ አሁን ያሉ ችግሮች ለምን ተከሰቱ ማንልም፣ ግን ችግሮቹ አሁን እንዲፈቱ እንፈልጋለን ነው። እኛም የመፍትሄው አካል ሆነን ለመቅረብ ዝግጁ ነን። መፍታት የማይቻል ነገር የለም። ነገር ግን የነሱ ፈቃደኝነት፣ የነሱ በጎነት፣ የነሱ የሀገር ፍቅር ስሜትና የህዝብ ተቆርቋሪነት ለኛ ይጠቅመናል፣ ያስፈልገናል። ቅድም ወንድሜ ብዙ ብለዋል ስለ ሂሳብ መዝገብ አያያዝ። አሁን እኮ እዚህ እንደምናወራው አይደለም፣ እናበረታታለን ብለዋል። ምኑ ነው የሚበረታታው? እንዲያውም discourage ነው እንጂ የሆነ ያለው። ለምን ግልጹን አንናገርም? እሳቸው ብቻ አይደለም፣ የእነሱ እስከ ከፍተኛ ድረስ ያሉ ኃላፊዎችም በተደጋጋሚ ነግረውናል። ከዚህ አልፎ የሀገሪቱ መሪ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሸራተን ሆቴል ላይ ስለዚህ ጉዳይ በጥልቀት ተነስቶ እኛ የምንፈልገው በሂሳብ መዝገብ ብቻ እንዲሰራ ነው፣ ወደዛ መግባት ነው የምንፈልገው። እዛ ስንገባ ነው ዘመናዊ ንግድ እየመራን ነው ማለት የምንችለው። ስለዚህ እሱን ነው ማበረታታት ያለብን። በሱ ቀጥሉ። በዚህ ላይ የሂሳብ መዝገብን ወደ ጎን አድርጎ ወደ ቀን ገቢ ግምት ነው የምገባው የሚል ካለ ግን ሌባ ነውና የሌባ እጅ ነው መቆረጥ ያለበት ብለው በአደባባይ ተነግረዋል። እስከዚህ ድረስ ነው። ነገር ግን አሁን እውነት ሂሳብ መዝገብ በሂሳብ መዝገብ እየተቀበሉ እኮ አይደሉም። ያው ሁሉም የሚያውቀው ነው፣ ህዝቡ የሚያውቀው ነው፣ እየሰማን ነው። ህዝቡ ሂሳብ መዝገብ ይዞ ሲቀርብ እኮ አንዱ የቀን ሽያጭህ ከማነው የዓመታዊ ሽያጭህ ከ1 ሚሊዮን በላይ ስላልሆነ ሂሳብ መዝገብ አይመለከትህም ተብሎ ይመለሳል። ድሮስ ማን ነው እንዴ ወደ ሂሳብ መዝገብ ያስገባው? ወደ ቫት እንዲገባ ያደረገው እኮ ራሱ ገቢዎች እኮ ነው። ወዶ አይደለም እኮ ህዝቡ አብዛኛው የገባው። ስለዚህ ከገባ አይቀር አሁን የዛን ግዴታው ሲፈጽም የቆየ አሁን ወደ መብቱ ሲገባ አይደለም መግባት አልነበረብህም የሚባለው። እንዲያውም እኮ ይህን በተመለከተ ራሱ ዳኛ ልጁ ቀማኛ እንዳይሆን ከነሱ ውጭ ይግባኝ ሰሚ አካል በመንግስት ይቋቋማል ብለዋል። ይግባኝ ሰሚ አካል ይቅርና የነሱ የበላይ አካልም እያየው አይደለም እኮ። ወረዳ ላይ የወረዳ ኮሚቴ ያየዋል ወይም የወረዳ ባለሙያዎች ያዩታል። በይግባኝ ቅሬታ የተወሰደ ክፈል ያልሁን ከፍለህ ወደ እነሱ ትቀርባለህ። ተመልሶ ወደዛ ወረዳ ነው እኮ ይሄድ ያለው፣ ተመልሶ እዛው። ይሄ ብዙ ብዙ በየወረዳው በየክፍለ ከተማው በየቀኑ እየተሰራ ያለው ነገር ነው እኮ ነው። አሁን እሳቸው እንዳሉት እኮ ወረድ ብለን እናያለን ነው። እኛ የናፈቀን እኮ ወረድ ብለው እንዲያዩና እንዲሰሙ ነው።
አንደኛ አሁን ብዙ ተመልካች ነው የሚያየው። ሚዲያው አሁን ስራ እየሰራ ነው ማለት ነው። ስለዚህ ህብረተሰቡም የሚማረው ነገር ስላለ፣ መንግስትም የሚማረው ነገር ስላለ ይሄ ነገር በአትኩሮት ሊታይ መቻል አለበት። መነሳቱ አግባብ ነው ብዬ ነው እኔ የምወስደው። አንድ እሱ ነው። ሁለተኛ ግብር መክፈል የዜግነት ግዴታ ነው። ነጋዴው ማህበረሰብ ግብር አልከፍልም አላለም፣ መክፈልም አለበት። አገር ሊቆም የሚችለው ግብር ከነጋዴው ሲሰበሰብ መሆኑ ከጥንት ጀምሮ still ነው አሁን እስካለው ስርዓተ ማህበር ድረስ ግብር ለአንድ ሀገር ወሳኝ ነው። ምንም ሊያደራድረን የሚችል ነገር አለ ብዬ እኔ አላስብም ግብር ላይ። ነገር ግን አሰራሩ ላይ ግን በጥናት ላይ ያልተደገፈ የቀን ገቢ ግምት በ2009 ግንቦት ላይ የተገመተው የቀን ገቢ ግምት ለበርካታ ሺህ ነጋዴዎች በሽታ ነው የሆነው፣ መፍትሄ ሳይሆን ማለት ነው። ስለዚህ በጥናት ላይ ያልተመሰረተ የቀን ገቢ ግምት ገቢዎችና ጉምሩክ ግምት ወስደዋል። በምን ሚዛን ነው አንድ ነጋዴ አንድ ሱቅ ላይ፣ መቼም ኢንዱስትሪ ፓርክ አይደለም ወይ ፋብሪካ አይደለም፣ 140 ሺህ ብር አንድ ትንሽ ሁለት በሁለት የሆነ ሱቅ ላይ 140 ሺህ ብር፣ 500 ሺህ ብር የቀን ገቢ ግምት መገመት ማለት ምን ማለት ነው? አንድ ነገር መዝገብ አያያዝ ላይ ቅድም ዋና ዳይሬክተሩ ሲናገሩት የነበረው ነገር አለ። እውነቱን ነው። ለዚች ሀገር የሚጠቅም ነገር የምንነጋገር ከሆነ፣ አገርን ልናድን ከሆነ ለማህበረሰቡ የሚበጅ ለትውልድ የሚበጅ ነገር ነው መስራት ያለብን፣ መስራት ካለብን ማለት ነው። ሚዲያውም፣ ሌላውም፣ ባለስልጣኑም፣ ዜጋው። ስለዚህ እየሆነ ያለው ነገር የቀን ገቢ ግምትህ ያመጣኸው የሂሳብ መዝገብ አነስተኛ ስለሆነ በትክክል ስላላመጣ በቀን ገቢ ግምት ትከፍላለህ ተብሎ መርካቶ እኔ ያለሁበት ወረዳ 8,000 ምናምን ነጋዴ አለ። ከዛ ውስጥ እንግዲህ ደረጃ ሀመርኋ የሚባሉት በጣም ትንሽ ናቸው። 2,000 3,000 ቢሆኑ ቢያንስ 6,000 7,000። እንደ አዲስ ከተማ ክፍለ ከተማ ትልቁ የንግድ ሴክተር ያለበት 35,000 ነጋዴ ያለበት አካባቢ ላይ እኔ እውነቱን ለመናገር ከሆነ እያለቀሰ ያለበት ሁኔታ ነው ያለው። መፍትሄ ያልተገኘለት ሁኔታ ነው ያለው እና መንግስት ይህን ነገር ተቋሙም ይህንን እንደ ቤት ስራ ወስዶ እንደተባለውም በነጋዴ ተወካዮችም በራሱም አሰራር በንግድ ቢሮ የስብጥር ስራ ተሰርቶ ህዝቡ ግብሩን አንደኛ ህዝቡ ግብሩን የሚገብርበት ሁኔታ መመቻቸት አለበት። የመንግስትም ገቢ መግባት አለበት።
ኑሮና ቢዝነስ።
እንግዲህ ከዚህ ከመረጃ አሰባሰብ ከቀን ገቢ ግምቱ ጋር ተያይዞ በአጠቃላይ ሌላ መድረክም ይኖራል የተባለው ከመድረኩም ይሄ ስለተገለጸልን በዚሁ መድረክ እንያዝና ነገር ግን ወደዚህ ስራ ስንሰራ ምንድነው ይሄን ስራ ስንሰራ የሰራንበት የሄድንበት ነው። ይሄን መረጃ ስንሰበስብ ገቢዎች ብቻ አይደለም መረጃውን የሰበሰበው፣ ከገቢዎች ባለስልጣን የተወጣጣ ባለሙያ ብቻ አይደለም። ሁሉም ወረዳ ላይ ተሰማርቶ ይሄን መረጃ እንዲሰበስበው ያደረግነው አንድ ቡድን ውስጥ አራት አባላት አሉት። እነዚህ አራት አባላት ውስጥ የኮሚቴ አባላት ውስጥ ማለት ነው ሁለቱ ከገቢዎች ነው፣ አንዱ ከንግድ ቢሮ ነው፣ አንዱ ከፋይናንስ ቢሮ ነው። አንደኛ እነዚህ ሰዎች አይተዋወቁም። በሙያም በልምድም ስብጥር እንዲኖራቸው ተደርጎ ነው ወደ ንግድ ቦታ እንዲሄዱ የተደረገው ማለት ነው። በዚህ ሂደት ውስጥ ደግሞ የተሰራው ስራ የግምት ስራ ነው። አዎ፣ የግምት ስራ ደግሞ plus minus ኦች ይኖራሉ። Plus minus ኦች ሲኖሩ ቅሬታ አፈታቱ ላይ እኛም መጀመሪያኑ ጀምረን ይሄንን ቤት ለቤት የመሄድና ቅሬታ መፍታትና እነዚህን ነገሮች የተጋነኑትን ወደ ትክክለኛ ቦታቸው እንዲመለሱ፣ ያልተጋነኑና ዝቅ ተደርጎ የተገመቱትን ደግሞ ወደ ትክክለኛ ቦታቸው እንዲመለሱ የመስራት ስራ ነው ስንሰራ የነበረው በስፋት ማለት ነው። መጀመሪያ አካባቢ ላይ የነበረው ነገር ምንድን ነው? ሽያጩን የገለጽ ነው። አንደኛ የመረጃ ክፍተትም ነበር፣ እኛም ጋር የመረጃ ክፍተትም ነበር። ለግብር ከፋዩ ስናሳውቀው የቀን ገቢውን ነው። ለምን የገቢ ግብር አዋጁ ታክሱን ካሳወቃችሁት ካሳወቅ ነው መልሰን በመደበኛ ካልሆነ ኢ መደበኛ ነው ኮሚቴ ያዋቀር ነው። በነገራችን ላይ ሁለት አይነት ኮሚቴ ነው ያለው። አዋጁ የሚፈቅደው የቀን የመደበኛ ታክስ ውሳኔዎች ላይ የሚያይ መደበኛ የአቤት አጣሪ ኮሚቴ አሰራር ስርዓት ነው ያለው። እኛ ግን በዚህ ሂደት ውስጥ ያለነው የሰራነው የግምት ስራ ስለሆነ ምናልባት እነዚህ ነገሮች የመጋነን ሁኔታዎች ሊፈጠሩ ሊኖሩ ስለሚችሉ ኢ መደበኛ የሆኑ ሁለት እርከን ያለው የኮሚቴ ስራ ነው ያዋቀር ነው ማለት ነው። በወረዳ አንድ ቡድን፣ በክፍለ ከተማ አንድ ቡድን። በወረዳ ላይ ቅሬታው ታይቶ ያልተቀበለ ግብር ከፋይ ካለ፣ ያላመነበት ካለ እንደገና ክፍለ ከተማ ላይ ድጋሜ እንዲታይለት ነው አሰራር ስርዓት ውስጥ ያለው ነገር እንደዚህ የዘርግተን ወደዛ የገባ ነው ማለት ነው። በዚህ ሂደት ውስጥ እንግዲህ ታክሱን ብናሳውቅ ኖሮ ወደ መደበኛ አቤት አጣሪ ኮሚቴ ነው መሄድ ያለበት የሚል ታሳቢ ስለተወሰደ በታክስ ባለስልጣኑ በኩል ሽያጩን የማሳወቅ ነው። ሽያጩን ስናሳውቅ ደግሞ ሽያጩን ይዞ ግብር አብዛኛው ግብር ከፋይ ያንኑ በዛው በ365 ቀን እያባዛ ያን ያህል ግብር የሚከፍል ነው የመሰለው። ይሄ totally ያ ክፍተት ተፈጥሯል በዚህ መካከል ላይ ማለት ነው። ይሄ መልሰን የማስተካከያ ስራ ነው የሰራነው። የግንዛቤ የመፍጠር ስራ ነው የተሰራው ማለት ነው። በእያንዳንዱ ወረዳ ላይ ቡድን የማደራጀት፣ ባለሙያ የመመደብ፣ ይሄንን orientation የመስጠትና ማስተካከያዎች እንዲደረጉ የተደረገበት ሁኔታ ነው ያለው። እሱ ብቻ አይደለም። ቅሬታ አፈታቱም ላይም ደግሞ እንደዛው ክፍተት የነበረበት ሁኔታ ነበር። መጀመሪያ አካባቢ ላይ ቅሬታው እያየ ቢያንስ በተፈለገው ደረጃ ችግር ፈቺ አለመሆን ነበር መጀመሪያ አካባቢ ላይ። ይሄን መልሰን ከከተማ አስተዳደሯ ጋር ቁጭ ብለን ገምግመናል። Really የሄድንበት ያለው የቅሬታ አፈታት ሂደታችን ትክክል ነው ወይ በዚህ ሂደት ላይ? ምክንያቱም ቅሬታ ፈተናል ብለን እኛ ስንናገር አዎ ቅሬታ ተፈቶልኛል ብሎ ግብር ከፋው መናገር መቻል አለበት፣ በአንጻራዊ መልኩ ማለት ነው። ነገር ግን ይሄን ደግሞ መልሰን ስንገመገመው ምንድን ነው የሆነው? No፣ ቅሬታው በአብዛኛው አለመፈታቱ ችግር ፈቺ አለመሆኑን ደግሞ ተረዳን። መልሰን እሱንም የመከለስ ስራ ነው የሰራነው። እሱ ብቻ አይደለም፣ መሬት ላይ ያለውን ነው የሚያወራው እኔ። እሱ ብቻ አይደለም። ቅሬታ ያላቀረቡ ግብር ከፋዎች ነበሩ በየቤታቸው። ቅሬታ ብናቀርቡ እንኳ ብናቀርብም ባናቀርብም አይስተካከልም የሚል ድምዳሜ ላይ ደረሱ።
ተስፋ ያቆረጡ።
አዎ፣ እነሱንም ቤት ለቤት ከወረዳ አመራር ጋር በመቀናጀት ቤት ለቤት እየተከደ ቅሬታቸውን እንዲያቀርቡ ነው የተደረገው። ድጋሜ እንዲታይ ነው የተደረገው። ይሄን በማድረግ በአብዛኛው ቅሬታው መፍታት ስራ ሰርተናል ማለት እንችላለን፣ በእኛ በኩል ማለት ነው። አሁን ወደዚህ ስንመጣ ደረጃ ሀለተዋ ላይ ደረስን። ደረጃ ሀለተዋ ላይ ስንደርስ አሁንም ከመድረኩም እየተነሳ ያለው እኛ የደረጃ ሌና የደረጃ ሐመርኋ ቅሬታ ከቀን ገቢ ግምት ጋር የተያያዘ 98% በላይ ፈተን አጠናቀናል። አሁን ያለው እጃችን ላይ ከሂሳብ መዝገብ ጋር ተያይዞ የመጡ የቅሬታዎች ብቻ ናቸው አሁን እኛ ጋር እየሰራን ያለ ነው ማለት ነው። ሌሎቹ የተወሰነ percent ቅድም ያልኩት በልዩነት ወደ መደበኛ አቤቱታ የሚገቡበት ሁኔታ ነው ያለው። እሱንም የመስራት ስራ ነው እየሰራን ያለ ነው ማለት ነው። እንግዲህ ከዚህ ጋር አያይዘን ስንመለከተው የዚህ የደረጃ ሀለተዋ ግብር ከፋይ አሁንም ቅሬታቸው ይታያል ነው እያልን ያለ ነው። የሂሳብ መዝገባቸው እኛ እንደ ተቋምም የሂሳብ መዝገብን እንደ ከተማ አስተዳደርም የሂሳብ መዝገብን መሰረት ያደረገ ገቢ ነው የምንሰበስበው። የሂሳብ መዝገብን መሰረት የሂሳብ መዝገብ ስንል ግን የተሟላ መረጃና ማስረጃ ያለው በገቢ ግብር አዋጁ መሰረትና በዓለም አቀፍ መርህ ላይ የተመሰረተ የሂሳብ መዝገብ የተዘጋጀ ካለ በሱ መሰረት ነው። አሁንም በሱ መሰረት ነው ግብሩን እየሰበሰብን ያለ ነው። በተወሰነ ደረጃ ግን የሂሳብ መዝገባቸው ውድቅ ተደርጎ በቀን ገቢ ግምት በተወሰነ እሱንም ሙሉ በሙሉ አይደለም አሁን ልም ሊያዝልን የሚገባው ማለት ነው። በተሰበሰበው የቀን ገቢ ግምት ሙሉ በሙሉ እንዲከፍሉ አይደለም፣ በሚችሉት እንደየአቅማቸው እየታየ ግብራቸውን እንዲከፍሉ የተደረገና ወደ መደበኛ አቤቱታ ይገባሉ ማለት ነው። እነዚህን የመስራት ስራ ነው የምንሰራው። ቅሬታቸውን አሁን መፍታት አለብን፣ መፈተሽ አለብን፣ ግዴታችን ነው፣ ኃላፊነታችን ነው። ለዚህ የሚሆን ደግሞ ህዳርና ታህሳስ ላይ ለማጠናቀቅ ተጨማሪ ቡድን አደራጅተን ወደዚህ ስራ እየገባን ነው። ቅሬታቸውን ቤት ለቤት እየሄድን የመስራቱ ስራ ነው እንጂ የሄድንበት መንገድ ሂደቱን ሁሉ በሌላ መድረክ በስፋት ስለምንወያይ ካልሆነ በስተቀር ሂደቱን መናገር ይቻላል። ሌሎቹ ግን በቀጣይ በውይይት የምናዳብረው ይሆናል የሚለውን ነገር ብንወስድ ነው የሚሻለው።
ኑሮና ቢዝነስ።
ወደ አዲስ አበባ የሚገቡ ምግብ ነክ ነገሮች በአሁኑ ሰዓት በጣም ዋጋ ንሯል። ዋጋው እንዲንር ደግሞ ወይ ክብሪት ወይ ቤንዚን የሚሆነው የንግድ ቁጥጥሩ አካባቢ ችግር አለ።
ትንሽ እቃ መጋዘን ከተቀመጠች እህል ወይ አከማቻችሁ ይባላል። በርበሬ፣ ምግብ ነክ ጤፎች፣ ጥራጥሬዎች ክምችት ተብሎ ይያዛል ወይ ይታሸጋል። ስለዚህ በዚህ ምክንያት ነጋዴው ስንቅ አይዝም። ነጋዴው አይደለም ሸማቹም ስንቅ አይዝም። ስለዚህ እነኚህ ደግሞ የኑሮ ውድነትን እያባባሱ ነው የሚሄዱት። ከተማ ላይ የሳምንት እቃ የወር እቃ የማይዝ ነጋዴ እንደ ክምችት ስለሚከሰስ ሌላ ችግር እየፈጠረ ነው። በአሁኑ ሰዓት ከተማችንን በጣም ስጋት ውስጥ የከተተው የዋጋ ንረት ከዶላር ጋር ተያይዞ ቢሆንም በዶላር የማይገዙ ነገሮች አሉ፣ ወይ ደግሞ ቀደም ብለው በዶላር ተገዝተው መጋዘን ያሉ የጨመሩ ኮንስትራክሽን እቃዎች፣ ተሽከርካሪዎች፣ ከውጭ የሚመጡ ምግብ ነክ ነገሮች ቀደም እንደተጠቀሰው እንቆጣጠራለን እናስተካክላለን ይባላል እንጂ እዛው ናቸው። ፕሮፎርማ ሰጥተው ፕሮፎርማ ይክዳሉ። አንቀበልም እቃ አሁን ነው የገባው ይላሉ። እነኚህ ነገሮች ንግድ ቢሮ ከሸማች ጥበቃ ጋር የሚሰራው ነገሮች ምንድን ነው? ምን ያህል ጠንካራ ነው?
እንግዲህ እንደ አጠቃላይ አሁን ያለንበት ወቅት ላይ almost ከወቅታዊ ሁኔታዎች ጋር በተያያዘ የተዛቡና የተሳሳቱ አስተሳሰቦች የሚያራምዱ አካላት ላይ ጥንቃቄ ማድረግ ይጠይቃል። ምሳሌ ቅድም የተነሳው አሁን መንግስት በዋጋ በኑሮ ውድነት ተመኑ ላይ ያስቀመጣቸው አቅጣጫዎችን መነሻ ያደረገ እንደ አዲስ አበባ ከተማ አስተዳደር almost እርምጃ መውሰድ ጀምረናል። ያልጨመረ ነገር የለም፣ ግን እርምጃ እንውሰድ ካልን አዲስ አበባን ጨረቃ ማድረግ ነው፣ ቀላል ነው። የመንግስት intervention አቅጣጫ ግን እርምጃ መውሰድ አይደለም። አቅርቦት ላይ ንግዱ ማህበረሰብ hoard ያደረጋቸውን ወደ ገበያ እንዲለቃቸው ማድረግ ነው። አቅርቦት ላይ መስራት ነው። ከዚያ ውጭ እንደ መንግስት የሚቀርቡ ሸቀጦች ላይ መንግስት እንዲያቀርብ እየሰራ ነው። የመጨረሻው አማራጭ እርምጃ መውሰድ ነው። So ባለፈው አቅጣጫ ካስቀመጥንበት ሰዓት ጀምሮ ወደ 1352 ድርጅቶች ላይ እርምጃ ተወስዷል። አብዛኛው የተወሰዱት እርምጃዎች ከህዝብ necessity ጋር የተያያዙ part ኦች ላይ ነው። አትክልት ምርቶች አካባቢ፣ የሰብል ምርቶች አካባቢ መሳለሚያ ላይ focus ተደርጎ፣ store ኦች ላይ focus ተደርጎ፣ መርካቶ አስመጪዎች ላይ focus ተደርጎ ያው የሚገራርሙ ነገሮች ተገኝተዋል። አንዳንድ store ኦች ላይ እስከ 32 ሺህ ኩንታል ሩዝ hoard ያደረጉ አካላት አሉ፣ ያከማቹ።
የያዙ ያከማቹ።
እነዚህ አካላት በመደበኛ ዋጋ ወደ ገበያና ወደ ወፍጮ ቤቶች እንዲሸጡ ተደርጎ ግለሰቦቹን almost ወደ ሰባት ግለሰቦች ላይ ፍቃድ ሰርዘናል። የሚራበውን አካል ማወቅ እንዲችል ርቦትም እንዲረዳ። ከዚህ ባሻገር ደግሞ ክስ almost የተጀመረ ስራ አለ። ከዚያ ውጪ በፌዴራል ደረጃ ከብረት አምራቾች ጋር ዋጋ አልቀነሱም። እነዚህ አካላት ያው በልቶት የተረፈ አካል ነው ወደ መስራት የሚሄደው፣ ያው የኢንዱስትሪ part ም ቢሆን ማለት ነው። So እሱን የፌዴራል አካላት ይዘው ከነሱ ጋር እንዲሰሩ ነው እኛ focus ያደረግነው። Main main part ኦች አሁን ህብረተሰቡ እየተጠቀመ ያለባቸው part ኦች ላይ ጠንከር ብለን መሄድ ይጠይቃል። የእናንተም እገዛ ያስፈልገናል። ተጋግዘን ነጋዴውን የማይወክሉ ጥቂት ነጋዴዎች ከዚህ ህዝብ በዚህ ወቅት ላይ ካለ ህዝብ ኪስ ለመንጠቅ የሚሯሯጡ ነጋዴዎች እየተፈጠሩ ነው። ጥቂት ነጋዴ ይህንን ነጋዴ የማይወክሉ so እነዚህን መጀመሪያ ከውስጡ መንቅሮ ማውጣት ያለበት የንግዱ ማህበረሰብ አደረጃጀትና ውስጡ ያለ አካል ነው። ለመንግስት ማሳየት ይጠይቃል። እዚህ ቦታ እንዲህ አይነት ችግር አለ ብሎ መናገር ያስፈልጋል ማለት ነው። So በዚህ ልክ ከመንግስት ጎን ተጋግዛችሁ ከሰራችሁ አሁን ባለው የኑሮ ውድነት ህዝቡ ላይ የባሰ ጫና እንዳይመጣ ሁላችንም የበኩላችንን አስተዋጽኦ እንድናደርግ የበኩሌን ማጠቃለያ መስጠት እፈልጋለሁ። አመሰግናለሁ።
እንግዲህ እዚህ ያነሳነውም የግብር ጉዳይ ተመልካቾቻችን፣ ዛሬ ዋናው ዓላማችን ስለ አዲስ አበባ የንግድ እንቅስቃሴ ነበር። እንግዲህ ንግድ ሲነሳ ግብር ሳይነሳ አይቀርም። እንግዲህ የዛሬው ውይይታችን አብዛኛው ችግር ተብሎ የተነሳ የግብር ጉዳይ ነው። ስለዚህ የግብር ጉዳዩ ደግሞ በሌላ ጊዜ የገቢዎች የአዲስ አበባ ዘርፍ ተወካይ በሌላ ጊዜ ሰፊ መድረክ እንደሚኖረን ተስማምቷል። እንግዲህ በሌላ ጊዜ ሰፊ ውይይት ስለ ግብር ብቻ እናደርጋለን። የዛሬው ውይይታችን ግን በዚህ እናበቃለን። እዚህ ድረስ መጥታችሁ ለተሳትፏችሁ በጣም እናመሰግናለን። ለጠየቃችሁት ጥያቄ፣ ለሰጣችሁት አስተያየት በተመልካቾቼ ስም በጣም አመሰግናለሁ። አቶ ገመችስ እዚህ ድረስ መጥተው ይህን ማብራሪያ ስለሰጡን በተመልካቾቼ ስም በጣም ማመስገን እፈልጋለሁ። አመሰግናለሁ።
ኑሮና ቢዝነስ።